አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም እንዴት ናችሁ? ውድ አብደላ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ውድና የተከበራችሁ የቻናል ቤተሰቦች፣ እንደተለመደው ለዛሬ የሚያስኩላችሁ መረጃ እንግዲህ በጥያቄያችሁ መሰረት 90 ቆርቆሮ ቤት ለመስራት በአሁኑ ሂሳብ ስንት ብር ያስፈልጋል፣ ምን ምን material ያስፈልገናል፣ የባለሙያን ጠቅለል አድርጎ ቤቱ ቆሞ ኮረስ ከማስሞላት ድረስ ካለው ደረጃ ስንት ብር ያቆመዋል የሚለውን ነገር እንግዲህ ወደ እናንተ የማቀርብላችሁ ነው የሚሆነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጠይቃችኋለሁ። እንግዲህ እዚህ ቪዲዮ ላይ የተለያዩ የቤት ዲዛይኖችንም ጭምር እያሳየኋችሁ ነው። እንግዲህ የ90 ቆርቆሮ በ L ለመስራት ስንት ብር ያስፈልጋል የሚለውን ነገር እንግዲህ ወደ እናንተ አቀርበዋለሁ። Like በማድረግ ጀምሩት ቪዲዮውን ማለት ነው። እንግዲህ ቪዲዮ ስራለን ብላችሁ ጥያቄያችሁን ስመልስ እናንተ ደግሞ like share ማድረጋችሁን አትርሱ። Like አድርጉ ማለት ነው። Like አደረጋችሁት ማለት ለብዙ ሰዎች እንዲደርስ ይሆናል። አሪፍ ነው የሚሆነው፣ ብዙ እህት ወንድሞችም ይጠቀሙበታል ማለት ነው። ቀጥታ ወደ መረጃው እንገባለን። ውድ ተመልካቾች፣ እንግዲህ 90 ቆርቆሮ ቤት ለመስራት ከሚያስፈልገው material የመጀመሪያው ጠርብ ይሆናል። ጠርብ 600 ጠርብ ያስፈልጋል። አንድ ጠርብ 60 ብር ነው። ይህ 636 ሺህ ብር ለጠርብ ብቻ ያስፈልጋችኋል። ሌላው ቋሚ ነው። ቋሚ 120 ቋሚ ያስፈልጋል። አንድ ቋሚ እንግዲህ 200 ብር ነው። የ120 ቋሚ በ200 ብር 24 ሺህ ብር ለቋሚ ብቻ ያስፈልጋቸዋል። ሌላው ግድግዳ ማገር ነው። ግድግዳ ማገር 250 የግድግዳ ማገር ያስፈልጋል፣ መወጠሪያን ጨምሮ ማለት ነው። በ100 ብር 25 ሺህ ብር ለግድግዳ ማገር ያስፈልጋል። ሌላው ቆርቆሮ ማገር ነው። ቆርቆሮ ማገር 30 ያስፈልጋል። በ200 ብር 6 ሺህ ብር ለቆርቆሮ ማገር ያስፈልጋቸዋል። መለያ የሚባል አለ። መለያ 20 ያስፈልጋል። አንዱ 450 ብር ነው የሚሸጠው መለያ። የ20 መለያ በ450 ብር 9 ሺህ ብር ለመለያ ያስፈልጋቸዋል። ውድና የተከበራችሁ ተመልካቾች፣ የእንጨት ዘር እንግዲህ በዚህ መልኩ ይጠናቀቃል። ያ ማለት 36 ሺህ ብር ለጠርብ፣ ቋሚ 24 ሺህ ብር፣ ግድግዳ ማገር 25 ሺህ ብር፣ ቆርቆሮ ማገር 6 ሺህ፣ መለያ 9 ሺህ ብር። ይህ እንግዲህ ለእንጨት ብቻ የሚያስፈልገን ነው፣ ከማስጫኛ ውጭ ማለት ነው። ማስጫኛ መጨረሻ ላይ እመጣበታለሁ፣ ጠብቁኝ። ቀጣዩ የሚሆነው ቆርቆሮ ነው። ቆርቆሮ 90 ቆርቆሮ ያስፈልጋል። በ650 ብር 58,500 ብር ለቆርቆሮ ብቻ ያስፈልጋችኋል። ሌላው ከፈፍ ነው። እንግዲህ ለይህም ቤት ለመስራት 15 ከፈፍ ያስፈልጋል። አንድ ከፈፍ 1350 ብር ነው። የ15 ከፈፍ 20,250 ብር ለከፈፍ መግዣ ያስፈልጋል። ሌላው የግድግዳ ሚስማር ነው። የግድግዳ ሚስማር 14 ባኮ ይፈጃል። አንድ ባኮ 780 ብር ነው። የ14 ባኮ 10,920 ብር ለግድግዳ ሚስማር ብቻ ያስፈልጋችኋል። ሌላው ቆርቆሮ ሚስማር ነው። ለቆርቆሮ ሚስማር ሶስት ባኮ ያስፈልጋችኋል። አንድ ባኮ 750 ነው። የሶስቱ 2250 ብር ለቆርቆሮ ሚስማር ያስፈልጋችኋል። ውድ ተመልካቾች፣ ሌላው እንግዲህ የከፈፍ ቀለም ነው። የከፈፍ ቀለም 3 ሊትር ያስፈልጋል። አንዷ ሊትር 300 ብር ነች። የሶስቱ 900 ብር ለከፈፍ ቀለም ያስፈልጋል። ከፈፉ መቀባት ስላለበት ማለት ነው። ሌላው የከፈፍ ሚስማር አለ። ከፈፉ የሚመታበት ለራሱ የቻለ 6 ቁጥር ሚስማር ያስፈልጋል። 1 ኪሎ 200 ብር ለዚህ ያስፈልጋችኋል። ከዚህ በመቀጠል እንግዲህ ብሩሽ አንድ ያስፈልጋል 50 ብር። ነጭ ጋዝ 1 ሊትር ያስፈልገዋል 100 ብር። እንግዲህ ይህ ነጭ ጋዝና ከላይ የነገርኳችሁ 3 ሊትር የከፈፍ ቀለም ይህ ተቀላቅሎ በብሩሽ ይቀባል ማለት ነው። ከፈፉ በምትፈልጉት color አይነት ለዚህ እንግዲህ እነዚህ ማቴሪያሎች ያስፈልጉታል። ከዚህ በመቀጠል እንግዲህ ከላይ የዘረዘርኩላችሁን ያ ማለት 600 ጠርፍ፣ 120 ቋሚና 250 ግድግዳ ማገር እንዲሁም 30 የቆርቆሮ ማገርና 20 መለያ ይህንን አስጭናችሁ ወደ የሚሰራበት ቦታ ለማስቀረብ እስከ 10 ሺህ ብር ያስፈልጋችኋል። በእንጨት 3 ብር ነው የሚጭኑት። ሲዘረገፍ ራሱ መኪናው ስለሚዘረግፈው እሱን ጨምሮ የመኪና ኪራይን ጨምሮ እስከ 10 ሺህ ብር ያስፈልጋችኋል ማለት ነው። ከዚህ በመቀጠል እንግዲህ ሌላው ከፈፍና ቆርቆሮውን ወደ ምሰሩበት ቦታ ማጓጓዣ ያስፈልጋችኋል። እንግዲህ እንደ ርቀቱ ምናምን ይወሰናል። እስከ 1,000 ብር 90 ቆርቆሮና 15 ከፈፍ አለ። እሱ ማስወሰጃ እስከ 1,000 ብር ያስፈልጋችኋል። ሌላው እንግዲህ ውድ ተመልካቾች አሁን ቤቱ ቆሟል ማለት ነው። አሁን በነገርኳችሁ ሂሳብ ቤቱን አቆማችኋል፣ 90 ቆርቆሮ ቤት ማለት ነው። የሚቀረው የባለሙያ ነው። የባለሙያ እስከ 60 ሺህ ብር ይጠይቋችኋል። ጎዶ ራሳቸው ቆፍረው ቤቱን አቁሞ ለማስረከብ እስከ 90 ሺህ ማነው 60 ሺህ ብር ያስፈልጋችኋል።
ሌላው እንግዲህ ቤቱ ቁሟል። የማቴሪያልን ዝርዝር ነገርኳችሁ፣ የባለሙያን። ወዲያውኑ ግዴታ መሰራት ያለበት ምንድነው? ጎዶ ኮረት መሞላት አለበት። በተለይ ዝናብ የሚጥል ከሆነ ምናምን ቶሎ ብሎ ያን ጎዶ በአፈር ሳይሞላ ፈጠን ብላችሁ ቶሎ ብላችሁ ወዲያውኑ ኮረት ማስሞላት አለባችሁ ማለት ነው። ቤቱን ሚዛኑን የሚጠብቀው ከመጀመሪያው ጀምሮ ቤቱ እንደቆመ ወዲያውኑ ኮረት መሞላት አለበት። ከዛ ውሃ ልክ መታሰር አለበት። ውሃ ልክ ከታሰረ በኋላ ውስጡን ገረገንቲ ካስሞላችሁት አመት፣ 2 አመት፣ 3 አመት ብታድሩ ቤቱ የሚሆነው ነገር የለም ማለት ነው። ጥንቃቄ እዚህ ላይ ማድረግ ይኖርባችኋል። ብዙ ቤቶች የሚወድቁት ቤቱ እንዴት ተሰራ ቶሎ ብሎ ኮረት አለመሞላቱ አንድ፣ ሁለተኛ ውሃ ልክ አለመታሰሩና ውስጡ ገረገንቲ አለመሞላቱ የቤቱን ሚዛን ባለሙያው መጀመሪያ ቆንጆ አድርጎ ቢሰራውም እነዚህ ነገሮች ካልተደረጉ ቤቱ የመጣመም ወይም የመዛመም ባህሪ ይኖረዋል ማለት ነው። ይህን ሁሉ ወጪ አድርጋችሁ እዚህ ላይ እንዳትቀልዱ ለማለት ነው ውድ ተመልካቾች። እንግዲህ ውድ ተመልካቾች እንግዲህ የሚያስፈልገው ማቴሪያል ይህንን ነው። ይህን ጠቅላላ አድርጋችሁ ስትደምሩት 275,670 ብር ያስፈልጋችኋል። ምንን ጨምሮ? ኮረት ውስጡን ለማስሞላት እስከ 10,000 ብር አንድ ሲኖ ያስፈልጋችኋል። እሱን ጨምሮ ማለት ነው። ጠቅለል አድርጎ እንግዲህ ቤቱን ካቆማችሁ በኋላ ውስጡን ኮረት እስከማስሞላት ደረጃ እንዲሁም የተቃጠለ ዘይት መቀባት አለበት ለምስጥ ምናምን። ወዲያውኑ ውሃ ልክ ከመታሰሩ በፊትና ኮረት ከመሞላቱ በፊት ዘይት ይቀባል። የውስጡም በውጩም እስከ 50 ሊትር ይፈጃል። ይሄ እንግዲህ ሊትር 30 ብር ነው። 1500 ብር ለዘይት ያስፈልጋችኋል ማለት ነው። ይህን ጠቅለል ብሎ 275,670 ብር አካባቢ ያስፈልጋችኋል። ያ ወይ ድረስ ቤቱን ቆሞ ውስጡን ኮረት እስከ መሙላት ድረስ ማለት ነው። ከዚህ በኋላ እንግዲህ ሌላ ሂሳብ ነው የሚሆነው። እሱ ደግሞ ምንድነው? የሚቀድመው ስራ የመጀመሪያው ውሃ ልክ ማሳሰር ይሆናል። ውሃ ልክ ከታሰረ በኋላ ውስጡ ገረገንቲ ይሞላል። ከዛ መረጋ እያለ ወደ ግርፍ ትሄዳላችሁ ማለት ነው። ውድ ተመልካቾች እንግዲህ ለዛሬ ያስኩላችሁ መረጃ ይህንን ይመስላል። ቤት መስራት ላሰባችሁ በጣም ይጠቅማችኋል ይህ መረጃ ማለት ነው። እንዲሁም እዚህ ቪዲዮ ላይ ብዙ ቆንጆ ቆንጆ የቤት ዲዛይኖችን አሳይቻችኋለሁ ማለት ነው። በዚህ መሰረት እንግዲህ እናንተ በምትወዱት አይነት ፕላን ማሰራት ትችላላችሁ ማለት ነው። ለዛሬ ያስኩላችሁ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሌሎች ጥያቄዎችም አሉ። ኢንሻአላህ የሁላችሁን ጥያቄ የምመልስ ይሆናል በቅደም ተከተል ማለት ነው። ጥያቄያችን ካልተመለሰ እንዳትሉ ይመለሳል፣ ጠብቁኝ ማለት ነው። እስከዛው በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።